በስደት ሀገር ላይ ሀበሻ ጋራ ከመስራት ፊሊጲኒ ጋራ ወይም ደግሞ ባንጋሌ ጋር መስራት ይሻላል። በተለይ በሃይማኖታችሁ የተለያየ ከሆናችሁ፣ በብሔራችሁ የተለያየ ከሆናችሁ ሀበሻ ጋራ ለመስራት እንዳትገደዱ። እንደምንም ብላችሁ ከቻላችሁ ብቻችሁን የምትሰሩበት አጋጣሚ ብታገኙ ደስ ይላል። በሰው ሀገር ላይ ድሮ ድሮ የሀገር ልጅ ስታገኝ የእናትህን ልጅ እንዳገኘህ ነው የምትቆጥረው። እኔ የራሴ ጓደኛዬ የኔ ያልኳት አብራኝ የምትሰራ ይኸው አቃጥራ አስመትታኛለች፣ ሳላያት ማለት ነው። እኔ ለጓደኛዬ ክፉ አይደለሁም። ያን ያክልም ክፋት አለ ብዬ አላስብም፣ እግዚአብሔር በሚያውቀው። ደግሞም ጓደኛዬ ናት ብላችሁ ሁሉንም ነገር በግልጽ አትናገሩ። የሰው ልጅ አይታመንም። የሰው ልጅ ውስጡ አይታወቅም። እወዳታለሁኝ፣ አምናታለሁኝ፣ ጓደኛዬ ናት፣ የምስጢሬ ተጋሪ ናት፣ የምስጢሬ ተካፋይ ናት፣ በሰው ሀገር ያገኘኋት ናት፣ እንደ እህቴ ነው የምወዳት ብላችሁ እንዳትሞኙ። ሁሉንም ነገር ከሆዳችሁ ያለውን አውጥታችሁ አትናገሩ። ስለዚህ እኔም አሁን ጓደኛዬ ናት ያልኳት አብራኝ የምትሰራ ከእህትማማቾች ቤት የምንሰራ በማላውቀው ነገር ሳላስበው እንደዚህ አድርጋ አስመትታኛለች። እኔ ግን እኔ ነኝ። እግዚአብሔር የተመሰገነ ይሁን። እናንተ ለሰው ልጅ ክፉ አትስሩ እንጂ ምቀኛ አትሁኑ እንጂ እግዚአብሔር ከእናንተ ጋር ይሆናል ማለት ነው። እሷ ዋሽታ ስላስደበደበችኝ ወይም ደግሞ እሷ ሳላያት ስላስደበደበችኝ ይሄ ለእሷ ጀግንነት አይደለም፣ ይሄ ለእሷ ሽንፈት ነው። እኔ ደግሞ እግዚአብሔር በሚያውቀው በማደርገው ስራ በምሰራው ስራ አእምሮዬን አሳምኜበት አምኜበት ነው የምሰራው። ሲፈጥረኝ እኔ እግዚአብሔር ነው የምላችሁ። እኔ ሲፈጥረኝ ከመጀመሪያው በቃ እኔ ያመንኩበትን ላለመናገር ላለመስራት ወደኋላ አልልም። ገና ትንሽ ጀምሬ ከትንሽ እያለሁ ማለት ነው። ስለዚህ እንኳን አሁን አይደለምና አሁን ሁሉንም ነገር ማገናዘብ እችላለሁ። ትልቅ ነኝ ማለት ነው። ሕፃን ልጅ አይደለሁም። እግዚአብሔር ይመስገን። ክፉና ደጉ ለይቼ አውቃለሁ። የሚጠቅመኝን የማይጠቅመኝን ነገር በራሴ ያመንኩበትን ነው የማደርገው። ሰው ይሄን አድርጌ ይሄን አታድርጊ ስላለኝ ላለማድረግ አልቆጠብም። እኔ ካመንኩበት አደርገዋለሁ። ስለዚህ እኔ ክርስቲያን ነኝ። በክርስትናዬ አልደራደርም። በክርስትናዬ አልደራደርም። ምንም ሰው ሀገር ላይም ቢሆንም አገሬ ላይም ቢሆንም ይሄ ማህተሜ ክርስቲያን ነኝ። የፈለኩትን ዋጋ እከፍላለሁ በክርስትናዬ። ሰው ስለዋሼ ስላስመሰለ አይደለም የሚኖረው። እንኳን አሁን አይደለምና የፈለገ ቢሆን በሃይማኖቴ ድርድር ምንም ያክል ለሃይማኖቱ እውቀት ባይኖረኝም ለሃይማኖቴ ጎበዝ ባልሆንም ግን እንደ አንድ ክርስቲያን ክርስቲያን ነኝ ብዬ በክርስትናዬ አልደራደርም አልደራደርም። አሁን ልላችሁ የፈለኩት ነገር አንዳችሁ ሙስሊም፣ አንዳችሁ ክርስቲያን ወይም ደግሞ አንዳችሁ አማራ፣ አንዳችሁ ትግሬ፣ አንዳችሁ ኦሮሞ ከሆናችሁ አብራችሁ የምትሰሩበት አጋጣሚ ካለ ሁሉም ሰው እኩል አይደለም። ብዙ አስመሳዮች፣ ውሸታሞች አሉ። መዳሞቻችሁ ጋር ሊያጣሏችሁ የሚፈልጉ በሃይማኖታችሁ ገባችሁ። ስለዚህ ዛሬ የሚሆነው እንደዚህ ነው እኔ ጋር። እኔ ግን ይህን አልቀበለውም። አንዲት ምላሳም ተምለሰለሰች ብዬ ሙስሊሞችንም አልጠላም፣ እወዳችኋለሁ። ብዙ መልካም ወንድሞች አሉ የሙስሊሞች። እኔ ሙስሊም ቤተሰብ አለኝ።
ሙስሊም ቤተሰቦች አሉኝ፣ ወንድሞች እህቶች አሉኝ። አንዲት ቀጣፊ ወይም አንዲት ውሸታም ዋሻችና ክርስቲያን ናት ምናምን ብላ ዋሽታ ብታስደበድበኝም እኔ ግን ክርስቲያን ነኝ፣ ኦርቶዶክስ ተዋሕዶ በሃይማኖቴ የማልደራደር፣ የፈለገው ነገር ጥንቅር ይበል እንጂ የፈለገው ስራ ይቅር እንጂ በሃይማኖቴ የመጣ ገደል መግባት ይችላል ማለት ነው። ስለዚህ አባቶቻችን ለሃይማኖታቸው አንገታቸውን ተሰውተዋል። የራሴ አያቶች ጨምረው ማለት ነው። እንደዚህ ስላችሁ ውሸቴ ሊመስላችሁ ይችላል። የራሴ አዋቴ ጉራም ሊመስላችሁ ይችላል። ማርያምን ነው የምላችሁ። የራሴ አዋቴ እስከ መስቀሉ በቅዱስ ሚካኤል ቤተ ክርስቲያን ውስጥ ከረውረና ሚካኤል ቆባ ከረውረና ሚካኤል አዋቴ ተሰውቷል። ሶስት ዲያቆኖቹ ጋር በሃይማኖቱ የተነሳ ማለት ነው። ያን ያክል እኔ ጎበዝ አይደለሁም። ሃይማኖቴ በጣም እንትን ነው። እንደ ሰው አልጾምም፣ አላስቀድስም። ስለ ሃይማኖት ብትጠይቁኝ የማውቀው ነገር የለኝም። ግን እንደ አንድ ክርስቲያን ክር አንጠልጥያለሁ፣ ክርስቲያን ነኝ እላለሁ፣ እንደ አባቶቼ እንደ እናቶቼ እንጂ ከዛ ውጪ የፈለገ ነገር ቢሆን ለሃይማኖቴና ለመጣሁበት ማህበረሰብ ድርድር አላውቅም። እስከ ህይወት መስዋዕትነት መክፈል እችላለሁ። እኔ የማበረክተው አስተዋጽኦ ካለኝ፣ ለህዝብ ይጠቅማን ብዬ የማስበው ካለኝ፣ ለህዝብ ይጠቅማለሁ ካልኩኝ በምችለው አቅም በምችለው አስተዋጽኦ አበረክታለሁ። እንደዚህ ስለተፈነከትኩኝ ፈሪ ሰው የፈሪ ሰው ዱላ 10 ነው። የፈሪ ሰው ዱላ 10 ነው። የፈሪ ሰው ዱላ 10 ነው። ፈሪ ሰው ከኋላ ነው፣ ከጀርባ ነው። ስለዚህ እኔ ደግሞ ፊት ለፊት ነው። እኔ ለሰው መጥፎ አይደለሁም፣ ለሰው መጥፎ አላስብም። ለሰው ልጅ ለሰው ዘር በሙሉ መልካም ነገር ነው የምመኘው፣ መልካም ነገር ነው። ውሸት እኔ እንጃ እንደ ውሸት የሚያስጠላኝ ነገር የለም። ሰው እኮ ሊዋሽ ይችላል። ነገር ግን ሰው ዋሽቶ ለሰዎች ሊያስታርቅ ይችላል፣ ሊያስታርቅ ይችላል። ነገር ግን እንደዚህ ዋሽቶ በተለይ ከሌላ ሰው ጋር እንደዚህ ማድረግ የራስህን እህት፣ ዜጋህን፣ የሀገርህን ልጅ እንደውም በሰው ሀገር እንደዚህ መሆን አስፈላጊ ነው ብዬ አላስብም። ስለዚህ ውድና የተከበራችሁ የቻናሌ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልኩኝ በሰው ሀገር የምትኖሩ እህት ወንድሞቼ ከቻላችሁ ከቻላችሁ ተዋደዱ፣ ተፋቀሩ። አንዳችን ለአንዳችን ጌጥ እና ውበት ነን እንጂ አንዳችን ለአንዳችን እንትን አይደለንም። አንዳችን ለአንዳችን ውበት ነን፣ ጌጥ ነን። ስለዚህ ሲሆን ሲሆን ከተጎዳው ማህበረሰብ ጋር መሆን አሁን በሃይማኖታችንም በቤተ ክርስቲያናችንም ችግር እየደረሰባት ነው። በሰዎችም በብሔራቸው ብቻ እየተገለሉ እየታረዱ ስንት ችግር እየደረሰ ነው በሀገራችን ላይ ማለት ነው። ያ እንዳለ ሆኖ ግን በሚዲያው ላይ ደግሞ አንዳንድ እህቶቻችን ለወገናቸው ድምፅ መሆን ይሄ ሰብአዊነት ነው እንጂ ዘረኝነት አይደለም፣ ዘረኝነት አይደለም። ስለዚህ ለወገንህ ድምፅ መሆን ለወገንህ ፍትህ መጠየቅ ዘረኝነት አይደለም። ፍትህ መጠየቅ ሰብአዊነትም ጭምር ነው። ስለዚህ በዚህ ምክንያት አንዳንድ ሰዎች ከዚህ ከጭቃ አስተሳሰባችሁ ወጥታችሁ ከተጎዳው ህዝብ ጋር በመሆን ለህዝባችሁ አለኝታ ማሳየት ይኖርባችኋል። ነገ እናንተ ጋር ምን እንደሚፈጠር አታውቁም። አሁን ወደ ሌላ ርዕስ አልገባሁባችሁም፣ በተያያዘ ነገር ነው እየነገርኳችሁ ያለሁት። ስለዚህ በስደት ዓለም ላይ ሃይማኖታችሁ የተለያየ ከሆነ፣ ብሔራችሁ የተለያየ ከሆነ፣ ሀበሻ ከሆናችሁ በጣም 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 መሰሪ የሆኑ ሀበሻዎች አሉ። በጣም። ስለዚህ በሰው ሀገር ላይ አንድ ልትሆኑ ነው የሚገባችሁ። ይቺ እህቴ አሁን እኔ ክርስቲያን ስለሆንኩኝ እሷ ሙስሊም ስለሆነች ታውቃላችሁ፣ አረብ ሀገር ሁሉም ሙስሊም ነው። ያለውን ነገር ከአሰሪዎች ጋር ለማጣላት የምታደርገው ሴራ ነው። አሰሪ ግን ለእኔ በጣም ነው የምትወደኝ። ስለዚህ አሁን እሷ አስወጥተዋታል ማለት ነው፣ ወጥታለች።
ይህን ነገር በፈጸመችው ምክንያት አስወጥተዋታል ማለት ነው። ወዲያውኑ 10 ደቂቃ አልቆየችም። ስለዚህ ሁሉም አንድ ነው። أهم شي شكل የውጫዊ ሳይሆን أهم شي قلب طيب ነው ያሉት እነሱ። ሀያት የፈለገችውን ትሆን፣ እኛ እንወዳታለን። ልጆችን ትወድልኛለች ሀያት፣ ልጆችን respect ታደርግልኛለች። ሀያት የፈለገችውን ማምለክ ትችላለች፣ መብቷ ነው። እኛም ጋር እንደ አጋጣሚ ደግሞ አሰሪዬ የሌላ ሀገር ዜጋ ናት፣ በግማሿ ማለት ነው፣ ታውቃለች ክርስቲያን። ስለዚህ እንደዚህ አይነት ነገር ገጥሞኛል። እግዚአብሔር የተመሰገነ ይሁን። እንደዚህ ስለሆነ መስሏት ነው። እንደዛ ስላለችኝ ደግሞ ጭፍን ጥላቻ የለብኝም። ከመሰላት ችግር የለውም። ስለዚህ እናንተ ማወቅ ስላለባችሁና መጠንቀቅ ስላለባችሁ ከእንደዚህ አይነት ነገር ደግሞ እንድትማሩበት ብዬ ነው። እኔ ቪዲዮ ስሰራ እናንተ እንድትማሩበት ብዬ ነው። እናንተ እንድትማሩበት ብዬ ነው። ስለዚህ ለቻናሉ ደግሞ አዲስ ከሆናችሁ like እና subscribe እያደረጋችሁ ቤተሰብ ሁኑ። እስልምናና ክርስትና አንድ ሃይማኖት ነው። በሃይማኖት አትጣሉ። ሰዎች በአንድም በሌላም በኩል እኛን ለማፋጀት ብዙ ነገር ይጥራሉ። ግን ቅልብ ያላቸው ሰዎች ደግሞ አመለካከታቸው የአንድ እናት ልጅ ናችሁ። አሁን እኔ ከእኔ ማህበረሰብ እኔ ከወጣሁት የእኔን ሀሳብ የማይደግፈኝ ሊኖር ይችላል። የራሱ ጉዳይ። እኔ ያመንኩበትን ከመደገፍ ወደኋላ አልልም። ለምን ልጅ አይሆንም? ለምን አባቴ እናቴ አይሆንም? እኔ ያመንኩትን ዓላማ እከተላለሁ። እነሱም ደግሞ ሀሳባችን ነው። ገባችሁ? ሀሳባችን ነው እንጂ እኛ ቤተሰብ ሆነን እስካለን ሀሳባችን ግን ሊለያይ ይችላል። መብታችን ነው። በሀሳብ ነው እንጂ የተለያየ ነው፣ አንድ ነን። ስለዚህ ይህን ማመንና መቀበል አለባችሁ። ምን ለማለት ፈልጌ ነው፣ በሰው ሀገር ሆናችሁ እንደዚህ አይነት ነገር ለሚያጋጥማችሁ ነገር ብታስተውሉና care ብታደርጉ፣ እኔ እና እሷ አሁን ነገ አንድ ወንዝ ላይ እንገናኛለን። እሷ መስሏት ነው ያደረገችው፣ ግን እግዚአብሔር የተመሰገነ ይሁን። የአይን አምላክ ነው ያወጣኝ። ተመስገን፣ እግዚአብሔር ይመስገን። እናወዳችኋለሁ፣ አከብራችኋለሁ። ለቻናሉ አዲስ ከሆናችሁ like እና subscribe በማድረግ የቻናሉ ቤተሰብ ሁኑ። አመሰግናለሁ። Bye bye።